እና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሾይና። ዛሬ ደግሞ እንግዲህ ይዘንላችሁ የመጣ ነው ክፍል 6 ቤዛ ክፍል 6 ነው። ቤዛ ክፍል 6 ላይ ምን ተፈጠረ? ያው ባለፈው ክፍል 5 ላይ የቤዛ ባል ሳሚን አስደብድቦት ነበረ በዱርዬዎቹ። ሳሚ ተደብድቦ ሲመጣ እሱ እየሳቀና እየተሳለቀ ነበር ያለው ማለት ነው። ምክንያቱም ያሰበው ስለተሳካለት። ዛሬ ደግሞ ምን ተፈጠረ ነው። እሷ የቤዛ ሳሚን ይዛ ወደ class ሄዳ ነበረ። ከዛ ሰራተኛይቱን የቤዛ ጓደኛ ሄዳ ዛሬስ ምን አዲስ አለ ስትላት ዛሬ አዲስ ብላ የምትለው ስታጣ ከዛ ወደ ክፍሉ ቁርስ ይዛለች ሄዳለች አለቻት። እንዴ ይህንንማ አውቃለሁ ስትላት እሷ ደግሞ እንትን ምንድን ነው ማሬም ብለዋለች አለች፣ ማሬም ብለዋለች አለች ማለት ነው። ዘመድ ደግሞ ማሪ አይባልም አይደል አለቻት። ትንሽ በዚህ አመነቻት ማለት ነው። የቤዛ ጓደኛ በዚህ አመነቻት ብላ ያኔ ቅርርብነታቸው የፍቅረኛ ማቾች ነው እንጂ የዘመድ አይደለም በሚል ሸክከዋል ማለት ነው እነሱ። እሱ ደግሞ ሳሚ ደግሞ ተደብድቧል። ቀኝ እጁ እንዳየ ነው ቀኝ እጁ ተሰብሯል ማለት ነው። ቀኝ እጁን አሰብሮታልና ቤዛ ቁርስ ይዛለት ትሄዳለች። ቁርስ ይዛለት ስትሄድ ክላሷ የለም ከበላ ስትለው እንዴ በምን ይበላለሁ ጊዜ ተሰብሮ እያየሽ አይደል? በግራው እኮ መብላት ይችላል። እና አይ በግራዬ ደግሞ መመገብ አልችልም ስለዚህ አለና ስለዚህ ያለው አማራጭ ምንድን ነው? ቤዛ ሳሚን ማጉረስ ማለት ነው። ሳሚን ቤዛ እያጎረሰችው እያለ እሱም የተፈጠረውን ነገር መጀመሪያ ላይ እንትና የቤዛ ባልና ጓደኛዋ ይመክረው ነበረ። የቤዛ ባል በልጁ በሳሚ መርታህ ስላልሆነ እሱን ማስወገድ ያለብን ብሎ ተስማሙ ማለት ነው ፍቅረኛው ጋራ። ይሄንን ልጅ ሰራተኛ ሰምታለች። ምክንያቱም እሱ አሁን ሰላም እየሰጣቸው ስላልሆነ ምንድነው የወሰኑት ፍቅረኛውና የቤዛ ባል ያንን ሳሚን ማስወገድ። ከዚያ ሰራተኛይቱ ደግሞ ተደናግጣ ትሄድና ለሳሚ በጣም ከባድ ነገር አለ፣ ምክንያቱም እንደዚህ እንደዚህ አስበዋል አንተን እናስወግድሃለን እያሉ ነው ስትለው፣ እንደዚህም አሉ እንዴ ችግር የለውም ተዚህ የባሰ ሀሳብ ስለመጣልን አትሰቢ ችግር የለውም ይላታል። ከዚያ ቤዛ እያጎረሰችው እያለ ሀሳቡን ይነግራታል። ሀሳቡ ምንድን ነው? ቤዛ ያው እንደሚታወቀው ነገሩን ተሰማች ወዲህ ባሏን በጣም መርቀዋለች፣ በጣም ሸሽተዋለች። እና ያ ነገር ደግሞ እንደሌለበት ሳሚ ይነግራታል። አሁን ምንድን ነው ቤዛ ተነስታ ድንገት ርቀው እንደገና አሁን ትመለስ ይጠረጥራል እሱ ማለት ነው። ስለዚህ ማድረግ ያለባቸው ምንድን ነው? ሳሚ ምጡቅ አእምሮ ነው ያለው ማለት ነው። በጣም ጎበዝ ነው። እና ማድረግ ያለብንማ አንቺ ካንሰር ታማሚ ነሽ፣ እስከ ዛሬ ድረስ ሳሚን ያልቀረብሽው ከሱ ጎን ያልሆንሽው ካንሰር ስለታመምሽ አንቺን ሲያጣ እሱ እንዳይጎዳ ቤዛ በራሷ ዓለም በራሷ ተጨንቃ እሱን እንዳታስጨንቀው በሚል ነው ይላታል ማለት ነው። ይሄንን ሰበብ አድርጋ ከዛ እሱን ሂዳ በጣም ይቅርታ እኔ እንድትጎዳ ስለማልፈልግ ነው ምናምን ብላ ዝም ብላ ለቃቅሳ ዝም እንድትል ይመካከራሉ ማለት ነው። በዛ አጋጣሚ በጣም እንትን ብለሽ አስመስይ ያላት፣ እሱ ደግሞ በጣም ማስመሰል አለብሽ በቃ እኔ አልቀርብም ምናምን ምናምን የለም በቃ ትክክለኛ አድርገሽ ማስመሰል አለብሽ ተባብለው ተመካከሩ። እኔ ይህንን በሽታ እኮ በጣም ነው የምፈራው አለች። አይ ይሄ እኮ ቀላል ነገር ነው፣ ይህንን አስመሰልሽ ማለት ታመምሽ ማለት አይደለም፣ አለበለዚያ ይጠረጥሩናል ሲላት ተስማማች። እሷም እሺ አለችና ሳሚ ጋ ሄደች። ሳሚ ጋ እባሏ ጋ ሄደች። እባሏ ጋ ሄዳ እየጠበቀችው ነው። የተመካከሩትን እያውሰለሰለች ምን ማድረግ እንዳለባት እያሰበች ሳሚ መጣ ማለት ነው። ሳሚ ሲመጣ ልክ ሳሚ ሲመጣ ደግሞ ጭጭ አለችበት፣ ተጠመጠመችበትና አለቀሰች። በቃ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ አንተ ብቻ በጣም እንደምወድህና እንደማፈቅርህ እንዲታቅ ነው የምፈልገው። ከዚህ ውጭ ሌላ ምንም ነገር የምፈልገው ነገር የለኝም። እኔ እንድትጎዳሁት አንተ እንድትጎዳ አልፈልግም ምናምን ስትለው እሱ በጣም ተደናገጠና እንደ ምን ነው ምንድን ነው የተፈጠረው ነገር ለምን አልነግረኝም ሲላት፣ አይ የተፈጠረውን ነገር አልነግርህም ብቻ ምንጊዜም እንደምወድህ እወቅ ትለዋለች ማለት ነው። እንደዚህ ብላ ተክላሷ ወጥታ ወደ ተዛ ተባሏ ካለበት ወጥታ ትሄዳለች። ከዛ ባልየው በጣም ግራ ገባው። መሆና ነው ምንድን ነው የተፈጠረው ነገር ማለቴ አሁን ርቀኛለች ፈጃ እንደዚህ ቀርባ እንደዚህ ይቅርታ የምጠይቀኝ፣ በጣም እንደምወድ ፍቅሯን የምገልጽልኝ ምንድን ነው ብሎ ያስባል ማለት ነው። ይህ በእንዲህ እያለ ነው እንግዲህ ሉሲን የላኳት። ሉሲን ምንድን ነው ላኳትና ሉሲ ቪዲዮ እንድትቀረጻቸው አረጉ። በቃ አሁን ሉሲ ተሸሽጋ እንደቀረጸቻቸው አድርገው በቃ እንደዚህ ነው፣ አንቺማ መቼም አትሞች፣ ያጎቴ ምንድን ነው ያጎቴ ልጅ ምናምን ይላታል ቤዛ ሳሚን ማለት ነው። እሷ ታለቅሳለች። የእውነት ነው ግን ያለቀሰችው ያኔ ስታስበው ራሱ ከብዷታልና ሳስበው ራሱ ከበደኛለች። ሉሲ ራሱ እየቀረጸቻቸው ታለቅስ ነበር አይታችኋልና። በቃ ይሄ በጣም ከባድ ነገር ነው ምናምን ብለው እሱ እኔው ጽፌ እኔው ደረስ ምንድን ነው ደራሲውን የጸሐፊውን ሁኜ እንደ አማርኛ ፊልም እናንተ ትለቀሱብኛላችሁ እንዲ ያረቁራችሁ ይላታል። እና ያንን ቪዲዮ edit አድርገው ቆራርጠው ለቤዛ ባል ያሳዩታል ማለት ነው። የቤዛ ባልም እንግዲህ ሲያሳዩት በጣም ደንግጠዋል። ይሄ ነገር እውነት ነው ብሎ በቃ ፍቅረኛው እንደውም ጥሩ ነው፣ በቃ ለ6 ወር ነው ያላት ጊዜ፣ እችን 6 ወር ደግሞ ጥሩ chance ነው ለእኛ ትለዋለች ማለት ነው። እሱ ግን እንዳያችሁት በጣም ደብሮታል። ያኔ እሱ የሆነ የሊዳማ physical ይመስላል እና ሉሲ ሄዳለች እኮ ምንድን ነው የምታስመስለው ስትለው እንደዛ ማይላላት ማለት ነው። አይዋ አሁን ትክክለኛ ፍቅር ይምጣና እንደዚህ ነው ጥሩ አጥሮባት የማይቀርም በቤዛ ማለት ነው። እና ውዶችዬ like፣ share፣ subscribe አድርጉ። እስኪ ቀጣይ ደግሞ ምን እንደሚፈጠር እናያለን። ሉሲ አሁንም እየቀረጸቻቸው ነበር። መጨረሻ ላይ አይታችሁ ከሆነ የቤዛ ባልና ጓደኛው ምን እየተባባሉ እያለ እየቀረጸቻቸው ነበረ። እስኪ እንግዲህ አሁን ክፍል 7 ላይ ምን እንደሚፈጠር ምና ይሆናል። ክፍል 6 በጣም ባልየው አዝኗል። በጣም ደብሮታል። እያስመሰለ ሳይሆን ያው የምር አሳዝነዋለች። ጓደኛዋ ግን መርዚቱ ምንም አልመሰላትም። በቃ እንደውም ደስ ናላት። በቃ 6 ወር ነው፣ ከ6 ወር በኋላ ንብረቷ ሁላ የኛ ይሆናል ምናምን አለች ማለት ነው ጓደኛዋ። ወይ ጓደኛ! እና like፣ share፣ subscribe አድርጉ። በክፍል 7 እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም።